በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምንማርበት የትምህርታችን ርዕስ ሶስት ጉልቻ የሚል ይሆናል። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ በምዕራፍ 13 በቁጥር 13 የተናገረውን ቃል መሰረት አድርገን እንማራለን። ርዕሳችን ሶስት ጉልቻ የሚል ነው። ይሄ ቃል ሲነሳ ትዝ የሚለን ሰርግ፣ ጋብቻ፣ ትዳር ነው። እኛም ዛሬ የምንማረው ስለ ጋብቻ፣ ስለ ሰርግና ስለ ትዳር ነው። ትዳር ወይም ጋብቻ የሚለውን ቃል መጽሐፍ ቅዱስ በሚገባ አብራርቶ ተንትኖ አስቀምጦልናል። በማቴዎስ ወንጌል በምዕራፍ 19 መድኃኒተ ዓለም ኢየሱስ ክርስቶስ ስለዚሁ ጉዳይ ከፈሪሳውያን ጥያቄ በቀረበለት ጊዜ እንዲህ የሚል መልስ ሰጥቷቸው ነበር። ፈጣሪ በመጀመሪያ ወንድና ሴት አደረጋቸው ዓለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይሄ የፈጣሪ ትእዛዝ ነው። የትዳር ትርጉሙን በሚገባ እናገኘዋለን። ትዳር ማለት በመጀመሪያ ሰው እናትና አባቱን የሚተውበት ምስጢር ነው። ሰው ወዶ ፈቅዶ ያለ ኃጢአት እናትና አባቱን ይተዋል። ትዳር በእናት በአባት ቤት ሊመሰረት አይችልም። ሰው እናቱ አባቱ ቤት ውስጥ ቁጭ ብሎ ትዳር ልመሰረታለሁ ማለት አይችልም። ይሄ የመጽሐፍ ቅዱሱ ሕግ ነው። መጽሐፍ ቅዱስ ሕግን ሲመሰርት እንዲሁ ዝም ብሎ ሕግ እንዲሆን ሳይሆን ምክንያት ስላለው ነው። ይሄንን በኋላ እንመለስበታለን። በሁለተኛ ደረጃ ከሚስቱም ጋር ይተባበራል። ባልና ሚስት የሚተባበሩበት ነው። እሱ ከሷ እሷ ከሱ ተባብረው ተዋህደው ተቀናጅተው የሚኖሩበት ነው ትዳር። እሱ በእሷ ላይ የበላይ ባለስልጣን ሆኖ እሷ በእሱ ላይ የበላይ ባለስልጣን ሆና የሚኖሩበት አይደለም። በመንፈሳዊ ሕይወት ባል የቤቱ ሁሉ ራስ ነው። ይሄ ትርጉም አለው። በትርጉም ነው አሁን አናነሳው። ወይም ደግሞ እርስ በርሳቸው ተለያይተው ተከፋፍለው በሐሳብ ተጨቃጭቀው የሚኖሩበት አይደለም። የሚተባበሩበት በሐሳብም በፍላጎትም በስሜትም በእቅድም የሚተባበሩበት ነው የሚለን መጽሐፍ ቅዱስ። ዛሬ ይህንን ባለማወቅ ብዙ ሰዎች ትዳር የመሰረቱ እየመሰላቸው ትዳር ያልመሰረቱ ሰዎች አሉ። ለብዙዎቻቸው ትዳር ማለት አንድ ወንድና አንድ ሴት አብረው የሚኖሩበት፣ ይሄ አይደለም ትዳር። አንድ ወንድ ከአንድ ሴት ጋር አብራ የምትኖርበት አይደለም። አንድ ወንድ ከአንድ ሴት ጋር በተለያየ መንገድ አብረው ሊኖሩ ይችላሉ። በዝሙት መንገድ አብረው ሊኖሩ ይችላሉ። ትዳር ግን አይደለም። ቤተ ክርስቲያን ሳታውቀው አብረው ሊኖሩ ይችላሉ። ትዳር ግን አይደለም። በእጮኝነት ዘመን ነው ብለው በማማኘት አብረው ሊኖሩ ይችላሉ። ትዳር ግን አይደለም። ወይም እሷም ደሞዟን እያመጣች እሱም ደሞዙን እያመጣ ለሰራተኛ እየሰጡ እየበሉ እየጠጡ አብረው ሊኖሩ ይችላሉ። ይሄ ትዳር አይደለም። ትዳር ማለት አንድ ወንድና አንድ ሴት ደሞዛቸውን ያገኙትን ጥሪት እያመጡ አንድ ቤት አስቀምጠው ያን እየተካፈሉ የሚበሉበት፣ ጥሩ ፎቴ፣ ጥሩ መኪና፣ ጥሩ ልብስ፣ ጥሩ አልጋ፣ ጥሩ ፍሪጅ የሚገዙበት ብቻ አይደለም። እንዲህ አይነቱ ትዳር ትዳር ሳይሆን የሚባለው የህብረት ስራ ማህበር ነው የሚባለው። አብሮ እየሰሩ አብሮ መብላት። ይሄ ግን ከትዳር ይለያል። ለብዙዎች ትዳር ሲባል ይሄ ነው የሚታያቸው። ትዳር ግን ከዚህ ሁሉ በላይ ነው። ለዚህ ነው ሁለቱ ይተባበራሉ በሐሳብ በሃይማኖት። እሱ የምናስቀድስ ሲል እሷ የምናስቀድስ ትላለች። እሷ እንመጽውት ስትል እሱ እንመጽውት ይላል።
እሷ እንግዳ እንቀበል ስትል እሱም እንግዳ እንቀበል ይላል። ይተባበራሉ ነው የተባለው፣ ይለያያሉ አይልም መጽሐፍ ቅዱሱ። የመጨረሻው ሁለቱም አንድ ስጋ ይሆናሉ። ሰው አንድ ስጋ ሲሆን አንዱ የሚያስበውን አንዱ ጨምሮ ያስበዋል። አንዱ የሚመኘውን አንዱ ይመኘዋል። አንዱ ስራ ቦታ ሆኖ ያቀደውን እቅድ አንዱ ቤት ሆኖም ይጠብቃል ያን አስቦ። ይሄ ነው አንድ መሆን። አንድን ነገር ከሌላ ነገር ጋር ደምሮ መልሶ አንድ ማድረግ የሚቻለው በምስጢረ ተክሊል፣ በጋብቻ ሕግ ነው። ይሄንን ነው መድኃኒተ ዓለም ኢየሱስ ክርስቶስ ያስተማረን። ትዳር እንዲመሰረት፣ ጋብቻ እንዲመሰረት መጀመሪያ የፈቀደው ራሱ ልዑል እግዚአብሔር ነው። አዳምን ለሔዋን፣ ሔዋንን ለአዳም ፈጥሮ ገነትን የመሰለ መኖሪያ ማደሪያ ሰጥቶ ብዙ ተባዙ ዓለምን ሙሏት ብሎ አዞ ትዳርን የመሰረተላቸው እሱ ነው። ዲያብሎስ ሁልጊዜ የትዳር ጸር ነው። አሁን ብዙ ሰዎች በጓደኞቻቸው፣ በቤተሰቦቻቸው፣ በራሳቸው የስጋ ፍላጎትም ፈተና ሲመጣ ፈተናው ከሰዎች ብቻ የመጣ ይመስላችኋል። ዋነኛው የትዳር ጸር ግን ዲያብሎስ ነው። ሰዎች ተፋቅረው ተስማምተው በሰውም በእግዚአብሔር ዘንድ አምሮባቸው ሲታይ ዲያብሎስ አይወድም። አንድ ኢትዮጵያዊ ሊቅ ምን ብለው ነበረ? ዲያብሎስ እንዲህ የሚል ዘፈን አለው አሉ። አንድ ነገር ሲያምር ያየሁት እንደሆን ያንን ካላጠፋው ከቶ ምንም ቢሆን እረፍት አላገኝም፣ እንቅልፍ አይወስደኝም፣ ቅን ነገር አይቼ እኔ አያስችለኝም ነው የዲያብሎስ ዘፈኑ። ስለዚህ ጥሩ ነገር ሲያይ፣ ጥሩ ትዳር ሲመሰረት ሲያይ፣ ከዚያ ከመልካም ትዳር ደግሞ ይስሐቅን፣ ያዕቆብን፣ ዮሐንስን፣ አቡነ ተክለ ሃይማኖትን የመሰሉ ልጆችን ሲገኙ ሲያይ ስለማይወድ ባልን በሚስት፣ ሚስትን በባል፣ ጓደኞችን በባልና ሚስት ላይ፣ ወላጆችን በልጆቻቸው ላይ እንዲነሱና ያ ትዳር እንዲበተን ያደርጋል። የመጀመሪያውንም ትዳር የበተነው እሱ። የአዳም ፈቃድ ከሔዋን ፈቃድ፣ የሔዋን ፈቃድ ከአዳም ፈቃድ፣ የአዳም ሃይማኖት ከሔዋን ሃይማኖት፣ የሔዋን ሃይማኖት ከአዳም ሃይማኖት የተስማማ ነበረ። በመሃል ግን ዲያብሎስ ገባና የሔዋንን ፈቃድ ከአዳም ፈቃድ ለየው። እርሷን ለብቻ ጠርቶ አነጋገራት። እግዚአብሔር ይህንን አትብሉ ብሏል ብሎ ብሉ ምንም አትሆኑም፣ እንደሱ አምላክ እንዳትሆኑ ብሎ ነው እንጂ ምንም አትሆኑም ብሎ በግል መከራት። የመጀመሪያውን ትዳር ሁለት ፈቃድ እንዲሆን አደረገ። ከዚያ አዳም በሔዋን ወደቀ። የመጀመሪያዎቹን ባለትዳሮች ከቤታቸው ተባረሩ። ለዚህ ነው መድኃኒተ ዓለም ኢየሱስ ክርስቶስ የተአምራት መጀመሪያውን በቃና ዘገሊላ በሰርግ ቤት ያደረገው። የመጀመሪያውን ጋብቻ ዲያብሎስ አሰናክሎት ስለነበረ ጋብቻን ይባርክ ዘንድ እርሱም በሰርግ ቤት ተገኘ። ፈተና የገጠመውን ትዳር ፈተናን የሚያሸንፍበትን ኃይልና ስልጣን ይሰጥ ዘንድ በሰርግ ቤት ተገኝቶ ባለትዳሮቹን ባረከ። ትዳር ቀላል ነገር አይደለም። ወጣቶችም ስለ ትዳር ስናስብ አንድ ወንድ ከአንዲት ሴት ጋር አብሮ ስለመኖር ብቻ አይደለም ማሰብ ያለብን። ቅድም ነግሬያችኋለሁ። ይሄ ትዳር አይደለም፣ አብሮ መኖር አይደለም ትዳርም ትዳር የሚያሰኘው አንድ መሆን ነው። ትዳር ብዙዎቹን አባቶቻችንና እናቶቻችንን ለቅድስና ማዕረግ ያበቃ ህይወት ነው። አብርሃምና ሳራ ለቅድስና ማዕረግ በቅተውበታል። እግዚአብሔርና ጸጋ ዘአብ ለቅድስና ማዕረግ በቅተውበታል። ቅዱስ ላሊበላና ቅድስት መስቀል ክብራ ለቅድስና ማዕረግ በቅተውበታል። ብዙዎች ቅድስና በትዳር የሚገኝ አይመስላቸውም። ለዚህ ነው ለትዳራቸው ደንታ ቢስ የሚሆኑት። ማንን አገባለሁ፣ እንዴት አገባለሁ የሚለው ነገር ምንም የማያስጨንቃቸው፣ ገንዘብ ካለ ትዳር መመስረት የሚቻል የሚመስላቸው። ትዳር ግን የቅድስና ህይወት ነው። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ በምዕራፍ 5 ላይ ጋብቻን የቤተ ክርስቲያን ምሳሌ አድርጎ ነው ያስቀመጠው። ባልን የክርስቶስ ምሳሌ፣ ሚስትን የቤተ ክርስቲያን ምሳሌ፣ የባልና የሚስትን ተዛምዶ ቤተ ክርስቲያን ከክርስቶስ ጋር ያላትን አንድነት እያደረገን የገለጸበት ምን ያህል ክብር እንደሆነ ትዳር ሲገልጽ።
ስለዚህ ወደ ትዳር ዓለም መግባት ማለት ወደዚህ የቅድስና ሕይወት መግባት ማለት ነው። ዕቃ መግዛት ማለት አይደለም። ቤት መከራየት ማለት አይደለም። 15 16 መኪናዎችን በተጣበበው የሀገራችን መንገድ ላይ መደርደር ማለት አይደለም። ፈረስ የሚያስጋልብ ዳስ ጥሎ ሲበሉ ሲጠጡ መዋል፣ ሲሰክሩ መዋል አይደለም ትዳር። እንዲህ ቢሆን ኑሮ መድኃኒተ ዓለም ኢየሱስ ክርስቶስ ሰርግ ቤት ባልተገኘ። ትዳር የቅድስና መሰላል ነው። ስለዚህ ስለ ትዳር ስናስብ እግዚአብሔርን በትዳራችን አገልግለን ለቅድስና ማዕረግ እንድንበቃ አስቀድመን መዘጋጀት እንዳለብንም አብረን ማሰብ አለብን። ትዳር መልካም እንዲሆን ኃላፊነት ያለባቸው አራት ወገኖች አሉ። የመጀመሪያዎቹ ወላጆች ናቸው። ይስሐቅ ይስሐቅ እንዲሆን ያደረገው የአብርሃምና የሳራ ፍቅር፣ የአብርሃምና የሳራ መከባበር፣ የአብርሃምና የሳራ በሐሳብ በሃይማኖት አንድ መሆን። አብርሃም እንግዳ አጥቶ 2-3 ቀን ጦሙን ሲውል ሚስቱም ጦሟን ትውል ነው። አብርሃም ሚስቱን እህቴ ይላት ነበር። ሳራም ባሏን ጌታዬ ትለው ነበር። በስም እንኳ አይጠራሩም ነበረ። ዛሬ ወላጆች ለልጆቻችሁ ምንድን ነው የምታስተምሯቸው? ልጆች ከወላጆች ፍቅርን፣ መከባበርን፣ መተዛዘንን፣ ሃይማኖትን መማር አለባቸው። ወላጆች መልካም ባለትዳሮች ከሆኑ መልካም ባለትዳር የሚሆኑ ልጆችን ማፍራት ይችላሉ። ባል ሚስቱን የሚደበድብ ከሆነ፣ ሚስት ባሏን የምታማ ከሆነ፣ አንዱ ከአንዱ ገንዘብ የሚሰርቅ ከሆነ፣ አንዱ አንዱን የሚወሰልት ከሆነ፣ ሁለቱም እግዚአብሔር እንደማያውቁ ፈሪሃ እግዚአብሔር የሌላቸው ከሆኑ ከዚህ ቤት የሚወጣው ልጅ ወንጀለኛ ነው የሚሆነው። የይሁዳ አባት እኮ ትዕቢተኛ ነበር። ነቢዩ ሲያልፍ ልብሱን ተከናንቦ ቁጭ ብሎ ሌሎቹ ሲነሱ ለነቢዩ ክብር፣ እሱ ግን ድንጋይ ላይ ቁጭ ብሎ በትዕቢት ነበር ያሳለፈው። እብን ዲበ እብን ነቢሮ፣ ድንጋይ በድንጋይ ላይ ተቀምጧል ነበር ያለው ነቢዩ። የዚያ ልጅ ነው ይሁዳ። ዛሬ ብዙ ወላጆች እንዲሁ ልጄ እንደዚህ ሆነ፣ እንዲሁ የስምንተኛው ሺህ ልጅ በጠበጠ፣ እንዲሁ የስምንተኛው ሺህ ልጅ ምን አይነት ነው፣ እንዲሁ የዛሬ ዘመን ልጅ እንዲህ አያደርግ፣ ይሄን አይሰራ፣ በእኛ ዘመን እንዴት ያህል ጥሩ ዘመን ነበር ይላሉ። በእናንተ ዘመን እኮ ጥሩ ዘመን መሆን የቻለው ጥሩ ወላጆች ስለነበሯችሁ። የዚህም ዘመን ልጅ ጥሩ ወላጅ ካለው ጥሩ ሰው የማይሆንበት ምክንያት የለም። እኛ ነን ለልጆቻችን የምናወርሳቸው። ስለዚህ ወላጆች ኃላፊነት አለባቸው። ጥሩ አብርሃምንና ጥሩ ሳራን ለማፍራት፣ ጥሩ ሴት ልጅና ጥሩ ወንድ ልጅ ለማፍራት አይደለም። ጥሩ እንጦንስንና መልካም መቃሪዎስን ለማፍራት በምንኩስናው ዓለም የሚተጉ፣ መልካሙን አብርሃምንና መልካሟን ሳራ ለማፍራት በትዳር ዓለም የሚተጉ። ለዚያ ነው ወላጆች መዘጋጀት ያለባቸው። ሁለተኛው ቤተክርስቲያን ናት። ካህናት ማስተማር አለባቸው ወጣቶችን፣ መምህራን ማስተማር አለባቸው ወጣቶችን። የተክሊልን ጥቅም፣ የትዳርን ጥቅም፣ ወጣትነትን እንዴት ማሳለፍ እንዳለባቸው፣ እንዴት ለትዳር መብቃት እንዳለባቸው ማስተማር አለባቸው። ህብረተሰቡም እንደዚሁ ኃላፊነት አለበት። ልጆች ሲያጠፉ ወደ ወህኒ ቤት መወርወር አይደለም፣ ለፖሊስ አሳልፎ መስጠት አይደለም። የህብረተሰቡ ኃላፊነት መክሮ ዘክሮ ማውጣት። እኔ ወደዚህ ከመምጣቴ በፊት ቤት በአጋጣሚ የፖሊስ ፕሮግራም እያየሁ ነበር። ወደዚህ ልመጣ በጣም የሚዘገንን ነገር ነበር ያየሁት። ልጅ አባቱን በጩቤ ሊወጋ ሲያስፈራራ ፖሊስ ይዞት ፖሊስ ጣቢያ አስገብቶት፣ እህቱን ከዚህ በፊት በጩቤ ወግቶ አንዷ ኩላሊቷ ታሞ አሁን በአንድ ኩላሊት ነው የምትኖረው። ይሄ ልጅ አሁን ጥፋተኛ ነው ብለው ነው አባቱ ያመጡት። ግን እሱ ብቻ ነው። አባቱ ለዚህ ልጅ ምን አደረጉለት? ወይ እኮ ጊዜ እሳቸው እየሰከሩ ሌሊት ሌሊት 6 ሰዓት ይሆናል የሚገቡት። ልጁ የት እንደሚውል እኮ አይተውት አያውቁም። ፈሪሃ እግዚአብሔር እንዲማር አድርገውት ይሆን? እግዚአብሔርን ያልፈራ ልጅ አባቱን ይፈራል? አይፈራም። ህብረተሰቡ በየድሩ በየቁቡ እገሌን እንዴት አድርገን እንቅበረው ከማለት ይልቅ እገሌን እንዴት አድርገን እናሳድገው ማለት ነበር የሚሻለው። የስንት ብር ሳጥን ይገዛ፣ አክስት ስትሞት ስንት ብር ይሰጥ፣ አባት ሲሞት ስንት ብር ይሰጠው፣ ልጅ ሲሞት ስንት ብር ይሰጠው ነው አሁን የድር ቋንቋ። ግን እኮ ልጁ እየሞተ ነው እዚያው ቤት ውስጥ አላዩትም እንጂ የድሩ ሙሴና የድሩ ጸሐፊ ልጁ እየሞተ ነው እዚያው፣ ግን አላወቁትም እነሱ። ያኔ ነበር ለወላጅ ገንዘቡን መስጠት መምከር።
ህይወቱ ካለፈች በኋላ ለወላጅ ገንዘብም ተሰጠው አልተሰጠው ምን ለውጥ አለው? የእድር ሽማግሌዎች ወጣቱን በመልካም ስነ ምግባር በመቅረጽ ረገድ ኃላፊነት አለባቸው። የአካባቢው ሽማግሌዎች ገናና ፋሲካ ሲደርስ ብቻ ተሰብስበው ቅርጫት መካፈል አይደለም። ልጆቻችን እንዴት ይደጉ፣ የገሌ ልጅ እኮ የተበላሸ ነው፣ እንዴት አድርገን በስነ ምግባር እንኮትኩተው መባልም አለበት። ከመልካም አካባቢ ነው መልካም ልጅ የሚወጣው። በመጽሐፍ ቅዱስ በቅዱሳን ገድል በመልካም ስነ ምግባራቸው የምናነሳቸውን አባቶች እናቶች፣ ለቅድስና ማዕረግ የበቁትን አባቶች እናቶች ታሪክ ብናይ አካባቢያቸው መልካም ስለነበር። ተክለ ሃይማኖት እኮ ከእቲሳ የበቀሉት እቲሳና አካባቢዋ የቅዱሳን መንደር ስለነበር ነው። መንደሩ ቃለ እግዚአብሔርን የሚሰማ በሕገ ቤተ ክርስቲያን በምክረ ካህን የሚኖር አካባቢ ስለነበረ ከዚህ አካባቢ የወጡት ተክለ ሃይማኖት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ነው የሆኑት። ህብረተሰቡ በዚህ ረገድ ኃላፊነት አለበት። ሌላው ኃላፊነት ያለበት ክፍል መንግስት ነው። ለወጣቱ ምንድን ነው የምናስተምረው? ዛሬ በየዜና ማሰራጫው ኮንዶም ተጠቀሙ ነው ትምህርቱ። እንዲያውም በቴሌቪዥን የሚተላለፈው ማስታወቂያማ እጅግ እጅግ የሚሰገንን አራት አምስት ወጣቶች ኮንዶም ይዘው በመኪና ሲዝናኑ ሂደው ምንም ችግር የለም ኮንዶም ስለያዝን እንደፈለግን እንሁን የሚሉ፣ ምናልባት ኮንዶም ኤድስን ምናልባት ያው ሊከላከል ይችላል፣ ገሃነምን ሊከላከል ግን አይችልም። ልጁ ሌባ እንዳይሆን ሊከላከልለት አይችልም። ጋንጃ መች እንዳይሆን ሊከላከል ግን አይችልም። ምንም ችግር የለም እንደፈለክ ዝሙት ፈጽም፣ ምንም ችግር የለም በርታ ነው አሁን ማስታወቂያው የሆነው። ተቆጠብ፣ እረፍ፣ ተገታ ከማለት ይልቅ በርታ ነው አሁን። ይሄ ግን ለወጣቱ የሚሰጥ ትምህርት አልነበረም። ለወጣቱን የምናበረታታው እንደዚህ አልነበረም። እሷም በንጽህና በቅድስና ቆይታ እሱም በንጽህና በቅድስና ቆይቶ በተክሊል በቁርባን ተጋብተው ቤተክርስቲያን መስክራላቸው የቤተክርስቲያን አባላት ሆነው ለክብር እንዲበቁ ነበረ ትምህርቱ መሆን ያለበት። ይሄ ኃላፊነት አለ። ታዲያ መልካም ባለትዳር ለመሆን በተለይ ወጣቶች የወደፊት ሕይወታቸውን በትዳር ዓለም ለማኖር እቅዱ ሐሳቡ ያላቸው ምን ቢያደርጉ ይሻላል? 10 ነጥቦችን እናያለን። በተለይ ወጣቶች እነዚህን 10 ነጥቦች በደንብ እንድትከተሉልኝ እፈልጋለሁ። የመጀመሪያው ሃይማኖት ነው። ሃይማኖት የሌለው ሰው መልካም ትዳር ሊኖረው አይችልም። ዛሬ ወጣቶቹ ወደ ጋብቻ ሲመጡ በተለይ አንዳንዶቹ መኪና አለው፣ መኪና አላት፣ ዘሯ ምንድን ነው? ዘሩ ምንድን ነው? ስልጣን አለው፣ ስልጣን አላት፣ ቤት አለው፣ ቤት አላት፣ ስንት ዕቃ ገዝቷል፣ ስንት ዕቃ ገዝታለች፣ ከነማን ጋር ነው የምትውለው፣ እነማን ጋር ነው የሚውለው ነው። ዕቃና ዕቃ ነው የሚጋባው። ሰዎቹ አይጋቡም በጭራሽ። የእሱ ዕቃ ከእሷ ዕቃ ጋር ይጋባል። ለዚህ ነው እኮ የሚፋቱት። መጀመሪያም የተጋባው ዕቃ ስለሆነ በኋላ ባልና ሚስቱ ለመፋታት ምንም አይቸግራቸው። ይሄ አልነበረም ግን መመዘኛው፣ ዕቃው አልነበረም መመዘኛው፣ ውበትም አልነበረም መመዘኛው። ቆንጆ ናት ወይ ውብ ናት ወይ አልነበረም መመዘኛው። የሰው ቁንጅናው ሃይማኖቱ ነው። የሰው ቁንጅናው ስነ ምግባሩ ነው። የሰው ቁንጅናው መልካም ስራው ነው እንጂ ይሄ ቁንጅና እኮ በተለያየ መንገድ ይፈርሳል። በአደጋ ይፈርሳል፣ በበሽታ ይፈርሳል፣ በሞት ይለያል። መልካም ስራ ግን የትም አይጠፋም። ዛሬ ሃይማኖት አላትን ሃይማኖት አለውን አይደለም አሁን የወጣቱ ጥያቄ። የቤተ ክርስቲያን ሰው ናትን? ታስቀድሳለች፣ ትቆርባለች፣ ካህን አላት፣ ንስሐ አባት፣ የቤተ እግዚአብሔር ሰው ናት። እንዴ ለእግዚአብሔር ያልሆነች ሴት እኮ ለባሏ አትሆንም። ለእግዚአብሔር ያልሆነ ወንድ እኮ ለሚስቱ ባል አይሆናትም። አብርሃም እኮ ፈሪሃ እግዚአብሔር ነበረው። ሳራ ፈሪሃ እግዚአብሔር ነበራት። ሁለቱም ፈሪሃ እግዚአብሔር ካላቸው ብቻ ነው ሊተማመኑ የሚችሉ። ዛሬ ዘመኑ ባልና ሚስት በተለያየ አጋጣሚ ለሁለትም ቀን፣ ለሶስትም ቀን፣ ለሶስትም ወር፣ ለአራትም ወር፣ ለአንድ ዓመትም የመለያየት ዕጣ የሚያጋጥማቸው ጊዜ አለ። በትምህርት ወደ ውጭ ይሄዳል፣ በስራ ወደ ውጭ ትሄዳለች፣ field ትወጣለች፣ field ይወጣል። በዚህ ጊዜ እንዴት ነው መተማመን የሚቻለው? እቤት እያሉስ አንዱ አንዱን እንደ ዘበኛ መጠበቅ ይቻል ይሆናል። ከቤት ወጣ ሲባል ምንድን ነው የሚደረገው?
ይሄ ነው አሁን ብዙዎችን ትዳር ፍች የሚያመጣው። ቅናት ይመጣል፣ መተማመን ይጠፋል። አንዱ አንዱን ሲሰልል ነው የሚታየው። ለምን ቢባል ሃይማኖት የለም። አንድ ሰው እግዚአብሔርን ከፈራ የትም ቦታ ቢሄድ ታማኝ ይሆናል። ለምን? እሱ ሚስቱን አይደለም፣ አለቃውን አይደለም፣ አማቶቹን አይደለም የሚፈራው። የትም ቢሄድ የሚቀጣውን እግዚአብሔር ነው የሚፈራው። ዝሙት የማይፈጽመው እሷን ፈርቶ ሳይሆን እግዚአብሔር ዝሙትን ስለማይወድ ነው። ለዚህ ነው እኮ አባታችን ዮሴፍ የጲጥፋራ ሚስት አይዞህ ማንም አያየንም፣ እኔ እናንተ ብቻ ነን፣ ና ዝሙትን እንፈጽም ስትለው የለም ሰው ባያየኝ ማን ያየኛል ያለው እግዚአብሔር ያየኛል። እንዲህ የሚል ባል ነው የሚያስፈልገው። እንዲህ የምትል ሚስት ነው የምታስፈልገው። ሰው ባያየኝ እግዚአብሔር ያየኛል፣ ባሌ ባያይ እግዚአብሔር ያያል፣ ሚስቴ ባታይ እግዚአብሔር ያያል። ይሄ ነው ሃይማኖት ነው የመጀመሪያው መሰረት። ጠቢቡ ሰሎሞን ምን ይላል? ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል። አስተዋይ ሚስት ከእግዚአብሔር ዘንድ ናት። ሰው እውነተኛ ሚስት ሊያገኝ የሚችለው፣ እውነተኛ ባል ልታገኝ የምትችለው እግዚአብሔር ሲለመን፣ እግዚአብሔር ሲጠየቅ። መልካም ሚስት የጸሎት ውጤት ናት ይላሉ አባቶቻችን። መልካም ባል የጸሎት ውጤት ነው። በየቦታው የመፈለግ ውጤት አይደለም። ወይም ዛሬ ወጣቱ እንደሚያደርገው ኮከቡን እያየ ከዚህ ከጋዜጣ ጀርባ የሚወጣውን እንዲህ አይነት ኮከብ ያላት ልጅ ብታገባ እስከ መጨረሻው ትጸናለህ የሚለው የኮከብ ውጤትም አይደለችም። የኮከብ ውጤትም አይደለም። የጸሎት ውጤት ናት። የሃይማኖት ውጤት ናት። ስለዚህ መጀመሪያው መሰረት ሃይማኖት ነው። እኔና እናንተም ራሱ ሃይማኖት ሊኖረን ይገባል። መጀመሪያ እምነቱ ያስፈልጋል። ሐሳብህን በእግዚአብሔር ላይ ጣል፣ እሱ ያከናውንልሃል ነውና። ሁለተኛው ንጽህና ነው። በሃይማኖት መኖር፣ በስነ ምግባር መኖር፣ በንስሐ መኖር፣ በስጋው ደግሞ መኖር፣ በሃይማኖት ጠብቆ ሕግን ትእዛዝን አክብሮ መኖር፣ ተሳስቶም ከሆነ ወደ ሃይማኖት መመለስ በንስሐ። አንዳንድ ጊዜ በወጣቶች ላይ የሚታየው ተስፋ መቁረጥ ምንድን ነው? አንዴ ይሳሳታሉ። ከተሳሳቱ በኋላ አይ እንግዲህ እኔማ ካሁን በኋላ መመለስም አልችልም ብለው በዚያው ይቀጥላሉ። እስቲ አንድ ምሳሌ ልንገራችሁ። አንድ ሰው በተለያየ አጋጣሚ በአደጋ የሚሆን በበሽታ አንዲት የእግር ጣቱ ልትቆረጥ ትችላለች። ይሄ ሰው ታዲያ አይ እንግዲህ አንድ ጊዜ ጀምሮኛልና ይጨርሰኝ ይላል? አይ እሳት እጁን ሊለበልበው ይችላል። እሳት አንዴ ጀምሮኛልና ይጨርሰኝ ብሎ አይማገድም። ብዙዎቹ ግን አንድ ቀን ከተሳሳቱ ተስፋ ይቆርጡና በዛው ይጠፋሉ። የሁዳዴ ጊዜ ድሮ ግቢ ውስጥ እያለን ያጋጥመን የነበረው ሁኔታ እንዲህ ያለ ነው። መጀመሪያው ቀን ምናልባት አንድ ሰው ተሳስቶ ወይም ጓደኛው አሳስቶ ወይም ጾም መግባቱን ሳያውቅ ቀርቶ ወይም ደግሞ የጥናት ሰሞን የሆነና አይምሮውን ዘንግቶት የመጀመሪያው ቀን ተሳስቶ ወይ ስጋ ወይ እንቁላል ወይ ወተት ከዛ ይተዋል፣ ይቀጥላል። ምን ሆነህ ነው ሲባል እንግዲህ የመጀመሪያው ቀን ተሳሳትኩ፣ ካሁን በኋላ የምጾመው ጾም ምን ጾም ነው? ሰው 55 ቀን ነው። አንዷን ቀን የበላ 54ቱን አይጾምም። ይሄ ብዙዎች ተስፋ የሚቆርጡበት ነው። በዛው ስህተት ከተጀመረ በዛው ቀጥል ግፋ አይደለም። ይሄ ሰይጣን ነው። በተለያየ ምክንያት ተሰናክለንም ከሆነ ጊዜው ሳያልፍብን መመለስ፣ ከዚያ በኋላ ንጽህናችንን አስጠብቀን መኖር፣ በስርዓት መኖር። ሰው ለእግዚአብሔር ታማኝ ሲሆን ነው ለሚስቱ ታማኝ የሚሆነው፣ ለባሏ ታማኝ ነው። ዛሬ ወጣቱ ንጽህናን መጠበቅ ድንግልናን መጠበቅ እንደ ውርደት ነው። የምዕራባውያን ተጽዕኖ አለ እኛ ሀገር። አንድ ወጣት ዝሙት ሳይፈጽም ሲኖር ጓደኞቹ ያዋርዱታል። ለምን? በየቦታው የሚለፈፈው ዝሙት ነው። አንድ ወጣት የሴት ጓደኛ ከሌለው፣ አንዲት ወጣት የወንድ ጓደኛ ከሌላት በጓደኞቻቸው ዘንድ ማፌዣ ይሆናሉ። ዛሬ ኃጢአት ክብር ተሰጥቶታል። ዝሙት ክብር ተሰጥቶታል። ስለዚህ አይነቱ ኃጢአት አላውቅም ማለት እንደ አላዋቂነት ተቆጥሯል። ይሄ ግን ሰይጣን የሚያበረታታው ነገር፣ ይሄ ምዕራባውያኑ ተጽዕኖ ነው። እነሱ ዛሬ በዛ መንገድ ሂደው ሂደው ተጨንቀውበታል፣ ተቸግረውበት የሚያደርጉት አጥተዋል። እኛ ወደ እነሱ ስህተት መግባት የለብንም። አንድ ሰው በንጽህና በቅድስና ከኖረ ክብር ነው፣ ለእግዚአብሔር ነው።
ለዓለም ሲል አይደለም እንደዚያ ያደረገው። ቤተክርስቲያን እኮ በተክሊል ሲጋባ አንድ ሰው አክሊል ትደፋለታለች። አክሊል እኮ ለሮጠ ላሸነፈ ነው። ቅዱስ ጳውሎስ ሩጫዬን ፈጽሜያለሁ የድል አክሊል ተዘጋጅቶልኛል ነው የሚለው። ለሮጠ ላሸነፈ የሚሰጠውን አክሊል ለምንድን ነው ለዛ ሰው የምትሰጠው? ለሰማዕታት የሚሰጠውን አክሊል ለምንድን ነው ለዛ ወጣት ለዛች ወጣት የምትሰጣት ቤተክርስቲያን? ሰማዕታት ናቸው። ከማን ጋር ታግለዋል? ከስጋ ፈቃድ ጋር ታግለዋል። ከጓደኞቻቸው ጋር ተጋድለዋል። ከዝሙት ጋር ተጋድለው አሸንፈው ነው የመጡት። ስለዚህ አክሊል ታቀዳጃቸውና ለሌሎች ሁሉ አርአያ እንዲሆኑ በአደባባይ ታወጣቸዋለች። ታዲያ ያንን አክሊል ለመሻማት ያንን አክሊል ለመቀዳጀት ወጣቱ መሻማት አለበት። የዝሙትን ጦር ለመውረስ ከመሻማት ይልቅ። ይሄ ሁለተኛው ነጥብ ነው። ሀብት አለው ሀብት አላት አይደለም። በክርስቲያናዊ ሕይወት ይኖራል ወይ፣ በንጽህና በቅድስና ይኖራል ወይ ነው መሰረቱ። ሶስተኛው ፈቃደኝነት ነው። ሁለቱም የሚጋቡት ሰዎች በፈቃድ መኖር አለባቸው። እሱም ከእሷ ጋር ለመጋባት እሷም ከእሱ ጋር ለመጋባት መፈቃቀድ አለባቸው። ለዚህ ነው ካህኑ ስርዓተ ተክሊሉን ሲፈጽም ሁለቱንም ተጋቢዎች እንዲህ የሚል ቃል እንዲገቡ ያደርጋቸዋል። እኔ እገሌን የሕግ ባሌ ይሆን ዘንድ ወድጄ ፈቅጄ ተቀብየዋለሁ። እኔ እገሊትን የሕግ ሚስቴ ትሆን ዘንድ ወድጄ ፈቅጄ ተቀብያታለሁ ይላል። ዛሬ አንዳንዱ ቦታ ያሉ ወጣቶች ችግር አለባቸው። እኛም ጋር በስልክም በደብዳቤም ይጽፋሉ። አባቴ ችግር ገጥሞታል፣ ዕዳ አለበት። ዕዳውን መክፈል ስላልቻለ ለአንድ ሀብታም እኔን ድሮ ያ ሀብታም በሚሰጠው ገንዘብ ዕዳውን መክፈል ይፈልጋል። እኔ ደግሞ አልፈልግም። ያ ሰውዬ ደግሞ ጠዋት ወጥቶ ማታ ድረስ ከመስከር ውጭ ስራ የለውም። እንዴት ላድርግ? እምቢ አይደል የአባትና ትእዛዝ አክብር ይላል። እሺ አይደል ይሄ ሰውዬ ሃይማኖት የለው ምግባር የለው፣ ምን ላድርግ? እናትና አባቴ እኔ ከመወለዴ በፊት ለጓደኛቸው ሴት ልጅ ከወለድኩ ለልጅህ ብለው ቃል ገብተዋል። እኔ አሁን ትልቅ ሰው ነኝ። ልጁ እንኳንስ ሃይማኖት ሊኖረው ቤተክርስቲያን የሴትና የወንድ መግቢያው ቤት እንደሆነ እንኳን አያውቀውም። እና ምን ላድርግ? ከእሱ ጋር ብጋባ ሃይማኖቴን አጣለሁ፣ እምቢ ብል አባቴን አጣለሁ። እንዴት ልሁን? ይሄ ከብዙ ወጣቶች የሚመጣ ጥያቄ። እገሌን ካላገባሽ ጡቴን ጠብ አድርጌ እረግምሻለሁ፣ ከገሌ ጋር ካልተጋባ እረግምሃለሁ። ወላጆች አንድ ማሰብ ያለብን ነገር አለ። ወደፊት ትዳሩን የሚኖሩት እኛና የልጆቹ ወላጆች አይደሉም። የልጅቱ ወላጅ ከልጁ ወላጅ ጋር አይደለም ትዳሩ የሚመሰርቱት፣ ልጁና ልጅቱ ናቸው። እነሱ የሚሸከሙትን ቀንበር ለምን እኛ እንጭናቸዋለን? በኋላ ቢፋቱ እዳው የማን ነው? የልጆቹ ብቻ እኮ አይደለም። ለዚህ ኃጢአት ተጠያቂው ማን ነው? ልጆቹ ብቻ እኮ አይደለም፣ ወላጆችም ጭምር ናቸው። አላስተማሩም፣ አልመከሩም። ልጆቻቸው ወደው ፈቅደው ህይወቱን እንዲመሩት አላደረጉም። ክርስትና የፈቃድ ህይወት ነው፣ በግድ የምንገባበት አይደለም። ወደን ፈቅደን እሺ በጀ ብለን አዎን ወይም አይደለም ብለን የምንገባበት ህይወት። በቤተ ክርስቲያንም ፊት ቀርበው ወድጄ ፈቅጄ ብለው የሚናገሩት ለዚህ ነው። ሐዋርያው ቅዱስ ጳውሎስ ምን አለ? ልጆች ሆይ ለወላጆቻችሁ በጌታ ታዘዙ። በጌታ ታዘዙ፣ እንደ ጌታ ስርዓት ታዘዙ። ጠንቋይ አግቢ ስላሉሽ አይደለም። ገሌ ሀብታም ነውና ሃይማኖቱን ባይኖረው አግቢ ስላሉ አይደለም። ወላጆቻችን ከእግዚአብሔር በላይ አይደለም። እግዚአብሔር ምን ይላል? መጀመሪያ ወላጅ አባቴ ያዘዘኝ፣ ወላጅ እናቴ ያዘዘችኝ በእግዚአብሔር ሕግ ነው ወይ? እንዴ አንዳንድ ወላጆች እኮ በጣም የሚገርመው ልጆቻቸው በተክሊል ነው የምናገባው ሲባል ዘራፍ የሚሉ ወላጆች እኮ አሉ። ዘራፍ እንዴት እንዴት ልጄ፣ አይ እኔ እንደ ኢትዮጵያውያን ባህልና ስርዓት እንደ ቤተክርስቲያናችን ስርዓት ነጩን ልብሴን ለብሼ ነጠላዬን ለብሼ ነው በስጋው ደሙ የማገባው። ቬሎ ሳታረጊ? አዎ፣ አይሆንም፣ አይሆንም። አንቺ ፈትነሽ እንዴ በአበሻ ልብስ የምታገቢው ብለው ልጅቱ ልትለብሰው እነሱ የሚቆጩ ወላጆች አሉ። ኧረ ወላጆች ብቻ አይደሉም፣ ሌላም የሰፈር ባልቴቶችም ጭምራሉ። እግዚአብሔር ምን ይላል? የቤተ ክርስቲያን ስርዓት ምን ይላል? ሕገ እግዚአብሔር ምን ይላል? ስለዚህ መፈቃቀድ ያስፈልጋል። ወዶ ፈቅዶ ነው ትዳር። አራተኛው እድሜ ነው። አሁን በሀገራችን የገጠሩ ህብረተሰብ ከሚወቀስበት አንዱ ያለ እድሜ ጋብቻ ነው። ቤተክርስቲያን ይህን አትፈቅድም። እንዲያውም ፍትሐ ነገሥቱ አንዲት ሴት ከ15 ዓመት እድሜ በታች ማግባት እንደሌለባት ይደነግጋል። የ3 ዓመት ልጅ መዳር፣ የማደጎ ጋብቻ፣ አሳድጎ መዳር፣ አግባትና ካደገች በኋላ ትጋባላችሁ። ይሄ ከግራኝ አህመድ በኋላ ከትምህርት ማጣት የመጣ ጣጣ እንጂ የቤተክርስቲያን ሕግ አይደለም። ሁለቱም በእድሜ መብሰል አለባቸው። ትዳር እኮ ኃላፊነት እኮ ነው። ዝም ብለው የሚገቡበት እኮ እንደ ቲያትር ቤት ትኬት ቆርጦ የሚገቡበት ቤት አይደለም። እንደ አውቶቡስ የ15 እና የ25 ሳንቲም ትኬት ቆርጦ የሚሳፈሩበት አይደለም። ኃላፊነት ነው። ሰዎችን ለቅድስና የሚያበቃ ነው። ልጅ ማሳደግን ያህል ኃላፊነት አለ። ቤት መምራትን ያህል ኃላፊነት አለ። የቤተ ክርስቲያን አባል ሆኖ የሰበካ ጉባኤ አባል ሆኖ ቤተ ክርስቲያን በምታዘው ማገልገልን የመሰለ ኃላፊነት አለ። ይህን ኃላፊነት ሰው እድሜው ሳይበስል መሸከም የለበትም። በእድሜያቸው መብሰል አለባቸው፣ ማወቅ አለባቸው። ክፉና ደጉን መለየት፣ እሳቱንና ውሃውን መለየት የሚችሉበት እድሜ ላይ መድረስ አለባቸው። ይሄን ነው ቤተክርስቲያን የምታዘው። አምስተኛው የአእምሮና የአካል ብቃት ነው። አንድ ሰው ትዳር ለመመስረት አእምሮ ጤነኛ መሆን አለበት። እንዲሁ ዝም ብሎ የሚገባበት አይደለም ተባብለናል። ለመማር፣ ለማወቅ፣ ለማመዛዘን፣ ክፉና ደጉን ለመለየት አእምሮ ብቃት ሊኖረው ያስፈልጋል። አካሉም እንደዚሁ ትዳር የሚፈልገውን በትዳር ሕይወት የሚጠበቀውን ሁሉ አንድ ሚስት ከባሏ አንድ ባል ከሚስቱ የሚጠብቁትን ሁሉ ለመፈጸም የአካል ብቃት ያስፈልገዋል። ይሄ አምስተኛው ነጥባችን ነው። ስድስተኛው የኢኮኖሚ አቅም ነው። አሁን ዛሬ ወጣቶች ላይ ያለው ችግር ይሄ ነው። ሁለቱም ትዳር ሲመሰርቱ መኖር ልንኖር ብለው ነው የሚመሰርቱት። በገጠሩ ህብረተሰብ ጥሩ ባህል ነበረን። ወላጅም ለልጁ ዘመዶችም ለልጆቻቸው መነሻ ሀብት ይሰጧቸዋል። ይሄን መሬት አርሳችሁ፣ እነዚህን ከብቶች አርብታችሁ፣ ይሄን ዛፍ አልምታችሁ ኑሩ ብለው መሰረት ስለሚያስይዟቸው ችግር አልነበረም። እኛ ጋር ግን ችግር አለ። አንድ ቤት ውስጥ ቁጭ ብሎ አይን ቢያፈጡት ዋጋ የለውም። መኖር መቻል አለባቸው። ዛሬ ወላጆችን ብዙ ጊዜ ቤተክርስቲያን የምትመክረው ምንድን ነው? 10,000 ብር፣ 20,000 ብር፣ 30,000 ብር፣ ኧረ ዛሬ ዛሬ እስከ 1 ሚሊዮን ብር የሚያወጣ ድግስ ይደገሳል። ሰው እንዲበላው እንዲጠጣ አንድ አይነት መኪና ተብሎ 20፣ 30 አንድ አይነት መኪና ይሰለፋል። ሂልተን ሆቴል፣ ጊዮን ሆቴል ነው ድግሱ የሚደረገው ይባላል። የማያውቁት ይመስል ከተማውን 20 ጊዜ ሲዞሩ ይውላሉ። ይሄ ሁሉ ወጪ አለው። የሚለጠፈው ወረቀት፣ የሚገዛው መጠጥ፣ የሚለበሰው የምንከራየው ልብስ፣ የሙሽሮቹ መኪና ዛሬ ዝቅተኛው 5,000 ብር ነው ኪራይ። ግን ልጆቻቸው ግን ሀብት የላቸው፣ የሚኖሩበት የላቸው። እነሱ የሚጠጡበት የፕላስቲክ ኩባያ የላቸውም። ወላጆቻቸው ግን በወርቅና በብር ኩባያ ሰርግ ይደግሳሉ። ልጆቹ የሚጓዙበት ጫማ የላቸውም። ወላጆቻቸው በ3,000 ብር መኪና ተከራይተው ከተማ ሲያዞሯቸው ይውላሉ። ከዛ ይልቅ ወላጆች ለልጆቻቸው መነሻ ቢሰጡ አይሻልም ነበር? ድሆችም ቢያበሉ አይሻልም ነበር? ዛሬ ወጣቶች ተምረን እንደርሳለን፣ ቤተክርስቲያን እናገለግላለን ከማለት ይልቅ ወደ ሌላ ዓለም የተዳረግነው በዚህ የተነሳ ነው። የወንድ ጓደኛ የሴት ጓደኛ ተብሎ ዛሬ 8ኛ ክፍል፣ 7ኛ ክፍል፣ 6ኛ ክፍል ሳይጨርሱ ወደ ሌላው ዓለም እየገቡ ነው ወጣቶቹ። የሚያዩትን ፊልም፣ የሚያነቡትን የዝሙት መጽሔትና ጋዜጣ፣ የዝሙት መጽሐፍ ተግባራዊ ለማድረግ ነው ሩጫቸው። ለዚህ ነው ብዙዎቹ ጓደኛሞች እስከ ትዳር ሲዘልቁ ማናያቸው፣ እንደ ሸሚዝ ሲቀያየሩ የምናያቸው። ብዙዎቹ ክብራቸውን ያጣሉ፣ ንጽህናቸውን ያጎድፋሉ እንጂ በትዳር ሲመሰረቱ አናያቸው። ለምን ቢባል ከመጀመሪያው እኔ ልዘልቅ ነው ብሎ አይደለም የሚነሱት። አንድ ነገር እኮ የሚያድግ ጥጃ ከገመዱ፣ የሚወጣ እንጀራ ከምጣዱ ያስታውቃል። የስድስተኛ ክፍል እና የሰባተኛ ክፍል ልጅ ቁጭ ብሎ ስለ ትዳር ማሰብ የለበትም። የሚኒስትሪን ፈተና ያህል ከፊቱ ቁጭ አድርጎ እሱ ማንን ነው ማገባው፣ ማንን ነው ማገባት፣ በምን አይነት ሰርግ ነው የምንጋባው፣ መናፈሻው የት ነው የሚሆነው፣ የእኔ ሰርግ ጊዜ ምንድን ነው የሚነጠፈው ብሎ የሚያስብ ከሆነ ይሄ ልጅ የአእምሮ ችግር አለበት ማለት ነው። የትምህርት እጥረት አለበት ማለት ነው። ዛሬ የሰባተኛ፣ የስምንተኛ፣ የዘጠነኛ፣ የአስረኛ ክፍል ተማሪዎች ተምሬ አገሬን፣ ተምሬ ወላጆችን፣ ቤተክርስቲያንን እረዳለሁ ከማለት ይልቅ ወደማያስፈልግ ሀሳብ ውስጥ ነው የገቡት። እያንዳንዱ ነገር እድሜ እድሜ፣ ጊዜ ቦታ አለው። አለ ቦታውና ያለ ጊዜው የሚመጣ ነገር ሁሉ ወንጀል ከመሆኑ አይመለስም። ሰው በትምህርቱ እድሜ መማር አለበት። ለትምህርት የተሰጠችን እድሜ አጭር ናት። ሰው መማር በሚችልበት ጊዜ መማር አለበት። መስራት በሚችልበት ጊዜ መስራት አለበት። ማግባት በሚችልበት ጊዜ ማግባት አለበት እንጂ በትምህርት እድሜያችን አላስፈላጊ ሀሳብና ጭንቀት ውስጥ ብንገባ አንዘልቀውም። ለምን? እነዚህ ሰዎች መጀመሪያ መነሻም የላቸውማ። ይሄ ማለት ደግሞ አንድ ሰው እጅግ በጣም ሀብታም ሲሆን ወይም እጅግ በጣም ሀብታም ስትሆን ብቻ ነው ማግባት የሚቻል ማለት አይደለም። ግን መኖር የሚያስችል አቅም ያስፈልጋል። ይሄን ነው ወጣቶች መማር አለባቸው ብላ ቤተክርስቲያን የምትመክረው። ተማሩ፣ ጠንክራችሁ አጥኑ፣ ራሳችሁን ቻሉ። ራሳችሁን ከቻላችሁ ሁሉ ነገር ይመጣል። ሁሉ ነገር በጊዜው ይመጣል። ሁሉ ነገር የክረምት እርሻ ሌላ ነው፣ የበልግ እርሻ ሌላ ነው። የበልጉ በክረምት ቢዘሩት አይበቅልም። የክረምቱ በበልግ ቢዘሩት አይበቅልም። ስለዚህ የበልጉን በበልጉ ወቅት እንዝራ፣ የክረምቱን ደግሞ በክረምት ወቅት እንዝራ። አናቀያይረው። ያን ጊዜ ነው ኃጢአት የሚሆነው፣ ያን ጊዜ ነው መሰናክል የሚሆነው። ሌላው መማር አለብን። ዛሬ ወላጆች ትልቁ ኃላፊነታችን ልጆቻችንን ስለ ትዳር ማስተማር አለባቸው። ትዳር ኃላፊነቱ ምንድን ነው? ጋብቻ ማለት ምንድን ነው? ቤተክርስቲያን ከሚጋቡት ሰዎች ምን ትጠብቃለች? አንድ ሰው ለተክሊል ለቁርባን መብቃት የሚችለው ምን ሲያሟላ ነው የሚለው መማር አለብን። ብዙዎች ተጋቢዎች አንድ ሳምንት ሲቀራቸው ነው መጥተው ንስሐ አባታቸው ላገባ ነው የሚሉት። ይሄን አሟልተሻል? እኔ እንጃ ይሄ መኖሩንም አላውቅም ነበር። መማር አለብን፣ ማወቅ አለብን። አስቀድመን ተጠናቀን መቀመጥ አለብን። ምንድን ነው ከኔ የሚጠበቀው ኃላፊነት? ቤተክርስቲያኔ ከኔ ምን ትጠብቃለች? ህብረተሰቡ ከኔ ምን ይጠብቃል? የንስሐ አባቴ ከኔ ምን ይጠብቃሉ? ህጓ ስርዓቷ ምንድን ነው? የቤተ ክርስቲያን እነማን እንዲጋቡ ትፈቅዳለች? እነማን በምን መልኩ እንዲጋቡ ትፈቅዳለች? የሚለውን መማር አለብን። ሌላ አላስፈላጊ የዝሙት ትምህርት ከምንማር ቤተ ክርስቲያን ስለ ምስጢረ ተክሊል፣ ስለ ጋብቻ፣ ስለ ትዳር የምትሰጠውን ምክር መማር መቻል አለብን። ሌላው በምክረ ካህን በፈቃደ ካህን መኖር ነው። ለወላጅ አባቶቻችንና እናቶቻችን ግልጽ የምንሆነውን ያህል ለንስሐ አባቶቻችን መንገር አለብን። ይሄን አስቤያለሁ፣ ይጸልዩልኝ፣ እንዲህ ላደርግ ነው፣ ይምከሩኝ፣ የቤተ ክርስቲያን ስርዓት ይንገሩኝ፣ ይፍቀዱልኝ፣ ይሄ ቢሆንስ ምን ይመስልዎታል ብሎ በምክረ ካህን በፈቃደ ካህን መጓዝ። ለካህን የሚነገረው ሳምንት ሲቀሩ አይደለም። ጋብቻ ገና ሲጠነሰስ ነው፣ ሲወጠን ሲታሰብ ይጸልዩልኝ። በጸሎት ያልተጀመረ ነገር ሁሉ መጨረሻው መከራ ነው። ብዙ ባለትዳሮች የሚያጋጥማቸው ይሄ ነው። ከመጀመሪያው ሲጋቡ ለእግዚአብሔር አይነግሩትም፣ እነሱ ናቸው የሚፈጽሙት። ልክ ችግር ገጥሟቸው ፍቺ ሲያጋጥማቸው ቤተ እግዚአብሔር ይመጡና አይ አንቺ መብርሃን እንዲሁ ምኑን ነው ያጋጠምሽ? አይ አንተ እግዚአብሔር ከምኗ ጋር ነው የቀላቀልከኝ ይላል። አንተ አይደለህ ሂደህ የገባኸው እግዚአብሔር ነው። አንቺ አይደለሽ መጀመሪያ እግዚአብሔርን አንተ ተወው እኔ ለራሴ አላንስም ብላችሁ የገባችሁበት። መጀመሪያ እግዚአብሔርን መች እንዲባርክ ፈቀድለት? መጀመሪያ ካህኑ እንዲጸልይበት መች ፈቀድን? በምክረ ካህን በፈቃደ ካህን መኖሩን ወጣቱ መልመድ አለበት። ዛሬ ንስሐ አባት ማን ነው ሲባል የቤተሰቤ ንስሐ አባት ግን አንድ ቀን ጠይቋቸው አያውቅም። አንድ ቀን አስተምሩኝ ብሏቸው አያውቅም።
ሂዶ አማክሯቸው አያውቅም። ስለዚህ ወጣቶች እውነተኛ ባለትዳሮች መሆን እንድንችል በምክረ ካህን በፈቃደ ካህን መኖር አለብን። ዘጠነኛው ግልጽነት ነው። ግልጽነት ነው። ግልጽ የሚሆን ሰው ለእግዚአብሔር ግልጽ ነው፣ ለወላጁ ግልጽ ነው፣ ለንስሐ አባቱ ግልጽ ነው፣ ለትዳር ጓደኛው ግልጽ ነው። እሷ ለእሱ እሱ ለእሷ ግልጽ መሆን አለባቸው። አንዳንድ ጊዜ አንዳንድ የንስሐ አባቶችም የሚናገሩት ነገር አለ። ብዙ ሕይወት የሚያጋጥማቸው ሽማግሌዎች የሚናገሩት ነገር አለ። እሷም ለሱ እሱም ለእሷ አስቀድሞ ከመጋባታቸው በፊት ብዙ ነገር ያወራሉ። ወላጅ አባቷና ወላጅነቷ በጎጆ ቤት እየኖሩ ረዥሙን ህንፃ ወስዳ የኛ ቤት እኮ ይሄ ነው፣ ይሄ መኪና የእናቴ ነው፣ ይሄ መኪና የአባቴ ነው እየተባባሉ ያድጋሉ። እሱም የምሰራው እንዲህ አይነት ቦታ ነው፣ የማገኘው ደግሞ ይሄን ነው፣ እኔ እንዲህ ያለው ሰው ነኝ፣ እንዲህ ያለው ነኝ እያለ ጉራውን ሲነዛ ይኖራል። እሷም እውነት ይመስላታል፣ እሱም እውነት ይመስለውና ልክ ያ የጋብቻው ቀን ያልፍና እውነተኛው ነገር ይከሰታል። እርሱም የኑሮ ሁኔታ ይታወቃል፣ እሷም የኑሮዋ ሁኔታ ይታወቃል። ያን ጊዜ አለመተማመን ይፈጠራል። ከዚህ በፊት እንዴት እንደነበሩ አንዱ አንዱን ስለማታውቅ እንዴ ለካ እንደዚህ ነበርክ እንዴ አንተ፣ ለካ እንደዚህ ነበርሽ እንዴ አንቺ መባባል ይጀምራል። ልክ ያኔ ወላጆቻቸው በሰላም ኑሩ ብለው ወደ ቤታቸው ሲመለሱ ነው ሁለቱም መቆራቆስ የሚጀምሩ። ገመና ይገለጣል። ስለዚህ አብረው የሚኖሩ ሰዎች ግልጽ መሆን አለባቸው። አብረው ነዋ የሚኖሩት። ወደፊት ይገለጻላ። የተከደነ የማይከፈት የተሰወረ የማይገለጥ የለም። ለንስሐ አባቶቻችን ግልጽ መሆን አለብን። ለወላጆቻችን ግልጽ መሆን አለብን። አብረነው ለምንኖረው አብረናት ለምንኖረው ሰውም እንደዚሁ